አርሶ አደሮችን የሚያግተው ማን ነው? ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። ኦሮሚያ ውስጥ በምዕራብ ሸዋና አካባቢው ባለፉት 6 ዓመታት ታጥቀው በሚንቀሳቀሱ አማጽያንና በመንግስት የጸጥታ ኃይሎች መካከል በተካሄደው ግጭት አካባቢው ከኢኮኖሚ ድቀት ጀምሮ አስከፊ ባሉት የጸጥታ መደፍረስ ህዝቡ ገፈት ቀማሽ መሆኑን ስለ ጉዳዩ በምሬት የሚገልጹት የአካባቢው ነዋሪዎች ይናገራሉ። ለዶቼቬሌ አስተያየት የሰጡ የአካባቢው ነዋሪ የሆኑ ተጎጂ እንደተናገሩት አሁን አሁን ደግሞ በአጋቾች የሚጠየቀውና ህይወትን ለማጥፋት የሚወሰድ እርምጃ እየከፋ መጥቷል ነው ያሉት። አባ ሂደቴ የሚባሉ ታላቅ የአካባቢ አባገዳ የአገር ሽማግሌ በቅርቡ በተመሳሳይ ሁኔታ ከተገደሉ ሰዎች መካከል ናቸው። አስታራቂ፣ ተሰሚነት ያላቸው የአካባቢ ማህበረሰብ አይንም ነበሩ። በየቀኑ ሰው ላይ ጉዳት ይደርሳል፣ ህይወትም ያልፋል። አስተያየት ሰጪው አክለው እንደተናገሩት የአስገድዶ መድፈር ወንጀልማ ድንበር እያለፈ ነው ብለዋል። ህብረተሰቡ በአሁኑ ወቅት አስከፊ ሁኔታ ውስጥ ነው በማለት መንግስት የአካባቢውን አስተዳደር መልሶ ቢቆጣጠርም አጋቾች ቀን ቀን በረሃ በመውረድ ማታ ማታውን ሰባትም ስምንትም ሰው እያደረጉ አግተው ይወስዳሉ ሲሉ የጸጥታውን ችግር መወሳሰብ አስረድተዋል። ሌላው ይህ ጉዳይ በእጅጉ እንዳሳሰባቸው በይፋ የማህበራዊ ገጻቸው ዘርዝሮ የጻፉት የቀድሞ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ፖለቲከኛና የህግ ባለሙያ የሆኑት የአካባቢ ተወላጅ አቶ ደስታ ድንቃ ገበሬዎችን የሚያግተው ማን ነው ብለው በጠየቁበት ዘለግ ባለ ጽሁፋቸው ሰፊ ሀሳብን አንሸራሽረዋል። ፖለቲከኛ ደስታ ለዶቼ ቬለ በሰጡት አስተያየታቸውም አካባቢው ረዘም ላለ ጊዜ በመንግስትና አካባቢው ላይ በሚንቀሳቀሱ የኦነሰ አማጽያን መካከል ግጭት ሲካሄድበት የቆየ ስፍራ መሆኑን ጠቁመው አሁን ላይ ግን በሁለቱ አካላት መካከል የሚደረግ የተኩስ ልውውጥ በይፋ እንደማይስተዋልም ገልጸዋል። መንግስት ከመጀመሪያውም የአካባቢው ገበሬዎችን አንዳንዶችን በፍላጎታቸውም ይሁን በአስገዳጅ ሁኔታ በሚሊሻ ሲመለምላቸው ነበር። አሁን በስፋት እየታገቱ ያሉት እነዚህ ገበሬዎች ናቸው። ከ20 ሺህ ብር እስከ 300 ሺህ ብር እንዲከፍሉም ተደርገዋል። በተጨባጭነትም በደረሰን ሪፖርት 70 አካባቢ ገበሬዎች ታግተው በአጠቃላይ ከ4 ሚሊዮን ብር በላይ መክፈላቸውን ማስረጃ ይዘንበታል። አሁን እንደ የህግ ባለሙያ ፖለቲከኛና የህዝብ ተቆርቋሪ የምጠይቀው ይህንን የሚያደርገው ማን ነው የሚለውን ነው ሲሉም ጠይቀዋል። ፖለቲከኛው መንግስትስ ገበሬዎችን እያገቱ ገንዘብን የሚጠይቁት እንዴት ማስቆም ተሳነው? መግለጫ ስለምን አይሰጥበትም? በማለት ጥያቄ ላይ ሌላ ጥያቄ አክለዋል። በኦሮሚያ ክልል የምዕራብ ሸዋ ዞን ግንደበረት ወረዳ ካለፈው መጋቢት ወር ወዲህ አንጻራዊ የጸጥታ ይዞታ ከሰፈነባቸው አካባቢዎች አንዱ መሆኑን ነዋሪዎች አስታውቀዋል። ይሁንና ባለፉት 6 ዓመታትን ጨምሮ እስካሁን ድረስ አርሶ አደሮችን በማገት የሚፈጸመው ወከባ በባሰ ሁኔታ መቀጠሉን ነዋሪዎችና የተለያዩ የአካባቢ ማህበረሰብ እየገለጹ ይገኛሉ። አስተያየታቸውን ሲሰጡ ለደህንነታቸው በመስጋት ማንነታቸውን ከመግለጽ የተቆጠቡት ነዋሪ ባለፉት 4 ወራት አባታቸውና ወንድሞቻቸው መታገታቸውን ይገልጻሉ። አስተያየት ሰጪዎቹ የአካባቢው ማህበረሰብ ከእገታም ባሻገር የህይወት ዋጋ የሚያስከፍሉ እርምጃዎችን በአጋቾች እየበረታ ነው ባይ ናቸው። አባታቸውን ከአጋቾች ለማስለቀቅ 200 ሺህ ብር ከየትም ተበድረው መክፈላቸውንና የአባታቸውን ነፍስ በዚሁ መታደጋቸውን የገለጹት አስተያየት ሰጪው ይህ ከሆነ ከ4 ወራት ግድም በኋላ አሁንም ሁለት ወንድሞቻቸው ተይዘው በአጋቾች እጅ እንደሚገኙና ለማስለቀቂያ ተመሳሳይ መጠን ያለው ገንዘብ እንደተጠየቀባቸው አስረድተዋል። ከ4 ወራት ግድም በፊት አባቴን ይዘው ለአጋቾች 200 ሺህ ብር ልኬ ነው ህይወቱን ያተረፍኩት፣ ተበድሬ ነው ገንዘቡን በመላክ የአባቴን ህይወት ተረፍኩኝ። አሁንም ከ4 ወራት በኋላ ታላቅ ወንድሜና የአጎቴን ልጅ ይዘው ተመሳሳይ ገንዘብ ጠይቀውባቸው በአጋቾች እጅ ላይ ነው የሚገኙት። ማን እንደወሰዳቸውና የት እንዳሉ አናውቅም። እየደወሉ ግን ለቤተሰቦቼ ገንዘብ አምጡ ያለበለዚያ ሬሳውን ነው የምታገኙ እያሏቸው ይገኛሉ። በአጠቃላይም ያቺ አካባቢ አስቸጋሪ የጸጥታ ሁኔታ ውስጥ ነው የምትገኘው። መንግስት እየደረሰላቸው አይደለም። 10 ሺህ ብር በእጁ ቆጥሮ የማያውቅ አርሶ አደሮች በሽፍቶች እየታፈኑ 10 ሚሊዮን ድረስ እየተጠየቁ ነው። ማህበረሰቡ አስቸጋሪ የመንገድ መሰረተ ልማትን ጨምሮ ብርቱ ፈተና ውስጥ ወድቋል ብለዋል። እየተባባሰ ከመጣው እገታና ግድያ ጋር በተገናኘ ህዝቡ በኦሮሚያ ክልል የጸጥታ አካላት ላይ ቅሬታ እያቀረበ ይገኛል። ይህንን ተከትሎም የክልሉ መንግስት ከጉዳዩ ጋር በተገናኘ በቀጥታም ይሁን በተዘዋዋሪ እጃቸው ያለበት ከ31 ሺህ በላይ የክልሉ የሚሊሻ አባላት ላይ የተለያዩ እርምጃዎችን መውሰዱን አስታውቋል። ከተለያዩ አካባቢዎች አስተያየታቸውን ለዶይቼ ቬለ የሰጡ የክልሉ ነዋሪዎች በፊናቸው መንግስት ያስታጠቃቸው የክልሉ ሚሊሻዎች የሰብአዊ መብት ጥሰት በመፈጸም ከህግ አሰራር ውጪ ሲንቀሳቀሱ የሚታይበት አጋጣሚዎችም ይስተዋላል ብለዋል።
በጸጥታ ችግር በምትፈተነው የደቡብ ምዕራብ ሸዋ ዞን ሰደን ሶዶ ወረዳ ነዋሪ ላለፉት 4 ዓመታት ግድም ያላባራው የጸጥታ ችግሩ ፈተና እስካሁንም ድረስ እልባት ሳያገኝ ባልተፈለገ አቅጣጫ በመሄዱ የአካባቢውን ማህበረሰብ በብርቱ መፈተኑን ያስረዳሉ። የአካባቢው ነዋሪ አስተያየት ሰጪ በዚህ የተወሳሰበ የጸጥታ ይዞታ ውስጥ ከተፋላሚ ኃይሎች የሚደርሰው የሕግ ጥሰት ቀላል ትርጉም የሚሰጠው እንዳልሆነም ይገልጻሉ። በይዞታው ላይ በብርቱ የጸጥታ ችግር ውስጥ የሚያመርተው የአካባቢው ማህበረሰብ ከሚያገኘው ምርት እስካሁንም ድረስ አካባቢው ላይ በሚፋለሙት የታጠቁ አካላት በግዳጅ የሚቀማበት ሁኔታ መኖሩን ነው የገለጹት። ለደህንነታቸው ሲባል ስማቸውን ከመግለጽ ተቆጥበው አስተያየታቸውን ያጋሩት ነዋሪው መንግስትን የሚወጉ የኦሮሞ ነጻነት ሰራዊትም ሆነ የመንግስት ታጣቂዎች የሰብአዊ መብት ጥሰትን ይፈጽማሉ። እውነት ለመናገር ሁለቱም ተፋላሚ ታጣቂዎች ማህበረሰብ ላይ እኩል ተጽዕኖ ያደርሳሉ። ነገር ግን የመንግስት ሚሊሻዎች አነስ ባለ ቁጥር ስለሚንቀሳቀሱ አሰሳ ሲሄዱ ያገኙት ሰው ላይ ተጽዕኖ ያደርሳሉም ብለዋል። የሸማቂ ቡድኑ ታጣቂዎችም እንዲሁ የከፋ ተጽዕኖን የሚያደርሱት ማህበረሰቡ ሲጠራቸውም የቀንና የማታዎቹ እያለ እንደሆነ ይገልጻሉ። አንዱ ሌሊት ሲመጣ ሌላኛው በቀን መጥቶ ማህበረሰቡን ይበደላል በማለት የመንግስት ታጣቂዎች የአማጺ ቡድኑን ታጣቂዎች ቀለባችሁ በሚል ማህበረሰቡን ሲያስመርር፣ ያኛውም የአማጺ ቡድኑ ታጣቂዎችም የመንግስት ታጣቂዎችን አሳደራችሁ እያሉ ማህበረሰቡን ያሰቃያሉ ሲሉም የተወሳሰቡን የጸጥታ ችግሩ ዳፋ አብራርተዋል። አድማጭ ተመልካቻችን ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። ከሌሎች መረጃዎች እስክንገናኝ ሰናይ ቀን።